በካውንስሉ መተዳደሪያ ደንብና የአባላት ስነ ምግባር መመሪያ አንቀጽ 9 ንዑስ አንቀጽ 3 መሰረት ግድፈቶች ተብለው የተዘረዘሩትን የፈጸሙ በመሆናቸው በስነ ምግባር መመሪያው አንቀጽ 12 ንዑስ አንቀጽ 5 መሰረት፣ አንደኛ፣ የሰማይቱ ጽዮን ማህበርተኞች ቤተ ክርስቲያን በሰርተፍኬት ቁጥር 063 55 በቀን ነሐሴ 26 2013 ዓ.ም በካውንስሉ አባል ሆና የተመዘገበ ሲሆን የቤተ ክርስቲያኒቱ ዋና መሪ የሆኑት ሚስጥሩ መዝገቡ የተባሉ ግለሰብ የፈጸሟቸው ጥፋቶች ውሃ ወደ ደም ቀይሬያለሁ በሚል ቅቡልነትና ታዋቂነትን ለማግኘት ሕዝቡን በግልጽ ማታለል፣ ከዚህ ጉዳይ ጋር ተያይዞ በንስሐ እንዲመለሱ ተደጋጋሚ ቢነገራቸውም ፈጽሞ ላለመመለስና ተጨማሪ ጸብ ቀስቃሽ መልእክቶችን በሚዲያ ማስተላለፋቸው። ሁለተኛ፣ ባማ Holy Fire International Church በሰርተፊኬት ቁጥር 01374 በቀን ህዳር 14 ቀን 2015 ዓመተ ምህረት በካውንስሉ አባል ሆና የተመዘገበች ቤተ ክርስቲያን ስትሆን የቤተ ክርስቲያኒቱ ዋና መሪ የሆኑት ጆሲ ወይም ዮሴፍ ኪዳኔ የተባለ ግለሰብ የፈጸማቸው ጥፋቶች ከመጽሐፍ ቅዱስ አስተምሮ ውጪ የ social media ን በመጠቀም የስህተት ልምምዶችን በማሰራጨት ያልተገባ ገንዘብ ማሰባሰብ፣ የሌሎችን አገልጋዮችን ክብረ ነክ ስነ ምግባር የጎደለው መልእክቶችን ማሰራጨት ሲሆን እንደ ወንጌል አማኞችም ይሁን እንደ ሀገር በማህበረሰብ መካከል ሁከትና ግጭት ቀስቃሽ ተግባራትን በመፈጸሙ ካውንስሉ ከዚህ ቀደም ከሰጠውና ወደፊትም ከሚሰጠው ከማንኛውም አገልግሎት ታግደዋል። ሶስተኛ፣ God's Light Glory International ቤተ ክርስቲያን በሰርተፍኬት ቁጥር 032 86 በቀን የካቲት 25 2014 ዓ.ም በካውንስሉ አባል ሆና የተመዘገበች ሲሆን የቤተ ክርስቲያኒቱ ዋና መሪ የሆኑት ኢዮብ ወይም ጆይ ጭሮ በፈጸማቸው ጥፋቶች ዙሪያ ከግለሰቡና ከቤተ ክርስቲያኒቱ ቦርድ አባላት ጋር በተደረገው ውይይት መሰረት በቁጥር 079/15 በቀን 03/09/15 ከቤተ ክርስቲያኒቱ ለካውንስሉ በተጻፈው ደብዳቤ ላይ በተገለጸልን መሰረት በካውንስሉ መተዳደሪያ ደንብና የሥነ ምግባር መመሪያ መሰረት ችግሮቻቸውን አርመው በካውንስሉ አባልነት ለመቀጠል በጽሑፍ በማሳወቃቸው ይህ መግለጫ ከተሰጠበት ቀን ጀምሮ በ2 ወራት መካከል በራሳቸው ሚዲያ መታረማቸውን በግልጽ እንዲያሳውቁ ሆኖ ይህንን ማድረግ ካልቻሉ ካውንስሉ ያለ ሌላ ተጨማሪ ውይይትና መግለጫ በመመሪያው መሰረት ቀጣይ እርምጃ የሚወስድ ይሆናል። አራተኛ፣ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን በሰርተፊኬት ቁጥር 0326 በቀን ግንቦት 9 2013 ዓ.ም በካውንስሉ አባልና የተመዘገበች ሲሆን የቤተ ክርስቲያኒቱ ዋና መሪ የሆኑት እስራኤል ዳንሳ የተባለ ግለሰብ በፈጸማቸው ጥፋቶች ዙሪያ ተደጋጋሚ ውይይት ተደርጎ በመጨረሻም በአስተምህሮና ልምምድ ዙሪያ ለተነሳባቸው ጥያቄ ስህተት የተባለውን ሁሉ እንዲያርሙና በሚዲያቸውም ወጥተው ይቅርታ እንዲጠይቁ ተነግሯቸው ይህንንም መቀበላቸውን ያሳወቁ ሲሆን ሌሎች አብዛኛው ጉዳያቸው በተለያዩ ፍርድ ቤቶች የተያዙ በመሆናቸው ፍርድ ቤት ከሚወስናቸው ውሳኔዎች በመነሳት ካውንስሉ በመተዳደሪያ ደንቡና በአባላት የሥነ ምግባር መመሪያ መሰረት ወደፊት ተጨማሪ ውሳኔዎችን የሚሰጥ ሲሆን ከአስተምህሮና ልምምድ ጋር በተያያዘ ለተነሳባቸው ጥያቄ መታረማቸውና መስተካከላቸውን በራሳቸው ሚዲያ ይህ መግለጫ ከተሰጠበት ቀን ጀምሮ በ2 ወር ጊዜያት ውስጥ በግልጽ እንዲያሳውቁ ሆኖ ይህንንም ማድረግ ካልቻሉ ካውንስሉ ያለ ተጨማሪ ውይይትና መግለጫ በመመሪያው መሰረት ቀጣይ እርምጃ የሚወስድ ይሆናል። አምስተኛ፣ መለሰ ተድላ የተባለ ግለሰብ በየትኛውም የካውንስሉ አባል ቤተ እምነት ውስጥ ያልታቀፈና ራሱን ነቢይ ነኝ ብሎ በወንጌል አማኞች ስም የሚንቀሳቀስ እንዲሁም መጽሐፍ ቅዱስን ቀዶ በመብላት፣ ሲሚንቶና አሸዋ በጋዝ ቀላቅሎ በመብላት፣ ከእግዚአብሔር ጋር ተደባድቤ አሸነፍኩኝ በማለት፣ እግዚአብሔር ይቅርታ ሊጠይቀኝ ይገባል በማለት የወንጌል አማኞችን ስም የሚያጠፋና በማህበረሰብ መካከል ግርታን እየፈጠረ ያለ በመሆኑ ይህ ግለሰብ ከሃይማኖት ተቋማትም አልፎ የሀገርን ገጽታ የሚያበላሽ ስለሆነ የሚመለከታችሁ የሃይማኖት ተቋማትና የመንግስት አካላት ግለሰቡ እየፈጠረ ያለውን ሁከት ከግንዛቤ ውስጥ በማስገባት የእርምት እርምጃ እንዲወሰድ እየጠየቅን ግለሰቡ የወንጌል አማኞችን የማይወክል መሆኑን ልናረጋግጥ እንወዳለን።